ተከርቸም አበሻ በለንደን ከአርሰናል ጋር።
We are Arsenal.
Road to Wembley.
We love Arsenal.
Oh yes.
We are Arsenal.
Can't stop us.
We're Arsenal forever.
ከመድፉ ጎን ልሰለፍ ነው። ጉዞ ወደ ሰሜን ለንደኑ ኃያል አርሰናል። ኤምሬትስ የጨዋታው ቦታ ነው። ገናናው የኢንቪዚብልስ መናኸሪያ። ይህ ክለብ የማይደገም ታሪክ በሰሩ ኮከቦች ያሸበረቀ ነው። ይህንን ለማየት ደግሞ ከመድፉ ደጃፍ ይድረሱ። አሻግረውም በቅርብ የተቀመጠው ቶተናምን ይመልከቱ። ፈጥነው ወይ ልዩነት ይላሉ። ተናግሬ ያለው ታሪክ የሰሩት ፈጽሞ ታሪክ ለመስራት ከሚንደፋደፉት ሊነጻጸሩ እንደማይገባ። በካልዶኒያ አቅጣጫ የዛሬ 2 ዓመት በአንገላታችን ክፉዋ ጎረቤት ቤት አለፍኩ። ያጨፍጋጋ ፊቷ ታወሰኝ። በአንድ እጇ ምርኩዟን ይዛ ስትጨቀጭቀን ወይ እርሷ ጋር ተከርቸሜ ገባ ለጠላትም አልመኝ ብቻ የሀገር ልጅ ተከርቸም አበሻ በለንደን ኋላ መለስበታለው። አሁን በቀጥታ ወደ ኤምሬትስ ሰሜን ለንደን የማነሽ የሀያሉ ቁልፍስ የት ይሆን? አትጠራጠሩ፣ ይህ ጥያቄ የማያስፈልገው። አዎን፣ በጉርብትና ከሆነ ሰሜን ለንደን የቶትናምም ነች። ለዚህም እኔ አይኔን ሳላሽ መሰክራለሁ። ኤምሬትስ ደርሰው ገና በመድፉ ጎን ሲያልፉ ሰሜን ለንደን አይደለም በድፍን ለንደን በእልፍ አይረሴ ታሪኮች የተንቆጠቆጠው ክለብ አርሰናል መሆኑን ይረዳሉ። በእርግጥ ለንደን ከራሽያ ሳይቤሪያ በፈሰሰ ድፍድፍ ነዳጅ ከሚሊኒየሙ ማግስት ተጥለቅልቃለች። ቼልሲ የተባለው የምዕራብ ለንደን ገናናም ተፈጥሯል። ግን ድንበር ከተሻገረ ተጽዕኖ ጋር ከለንደን ክለቦች ማን እንደ አርሰናል የሰውን ልብ ያሸፍታል? ጥያቄ የማያስፈልገው ጥሬ ሀቅ። የትሪቡን የጉዞ ማስታወሻ ማጠቃለያ ከሰሜን ለንደን አርሰናል ከመድፈኛው መንደር ኤፍሬም የማነ ነኝ።
Ian Wright, right, right. Ian Wright, right, right. Ian Wright, right, right.
Ian Wright.
We are Arsenal.
Wembley bound.
We love Arsenal.
Oh yes.
We are Arsenal.
No mercy.
Vieira, Vieira, Emmanuel Petit. Vieira, Vieira, Emmanuel Petit. Vieira, Vieira, Emmanuel Petit.
No stopping.
Vieira, Vieira, Emmanuel Petit.
Vieira. Anelka. It's Bergkamp. Ray Parlour. Bergkamp is away now. And this is 3 against 1 for Arsenal. Is it going to be three? Oh yes, it is.
We got Dennis Bergkamp. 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 We love Arsenal.
Oh yes.
እንደገና ከ2 ዓመታት በኋላ ኤምሬትስ ደረስኩ። በምዕራብ አቅጣጫ ከኡናይ ኤምሬ ጀርባም ተቀመጥኩ። በቅርብ ርቀት የኤምሬትስ ሚዲያ ቻናልን ታዘብኩ። እነ ቫን ፐርሲ በቢቲ ስፖርት እየተነተኑ ነው። ጎንደር ከዳሸን ቢራ ጋር ያገኘሁት ማርቲን ኩዌንም አለ። የአርሰናል ደጋፊ ምነው ዛሬ አረፈደ አልኩ በልቤ። ጨዋታው ሲጀመር ግን ሁሉም በመቀመጫው ተገኘ። We are Arsenal፣ እኛ አርሰናሎች ነን ከፍ ብሎ ይሰማል። ኤምሬትስ የሰውየው ነው። የመልካም እግር ኳስ ፍልስፍና አቀንቃኙ ፈረንሳይ አሰልጣኝ ቬንገር፣ Merci አርሴን ቬንገር ይላሉ ዛሬም ውለታ የማይዘነጉት መድፈኞች። ድንገት ከጃፓን መጥቶ ከገናኖቹ ተርታ የቀላቀላቸውን ታላቅ አሰልጣኝ ስም እየጠሩ ቬንገር ይገባቸዋል፣ እንዲያውም ሲያንስባቸው ነው። እኔ ከተቀመጥኩበት ፊት ለፊት ልክ እንደ ሰር አሌክስ ፈርጉሰን የኤምሬትስ ካታንጋ አቅጣጫ በስማቸው ሊሰየምላቸው ይገባል።
We love Arsenal.
Oh yes.
የኤምሬትስ ስቴዲየም tunnel ን ይዘው ውስጥ ለውስጥ ይዟዟሩ። የቬንገር መጽሐፍ ይገለጣል።
ኮከቦችም ከመድፉ ቀዳዳ ይፈሳሉ። ከህሊና የማይጠፋ ውብ ትውስታ ውስጥም ይዘፈቃሉ። ገረመኝ በቶተናም አዲሱ ስቴዲየም tunnel ቀኑ ሙሉ እየዞርክ ብትውል ኮከብ ይናፍቅሃል። ታሪክም ብርቅህ ይሆናል። ዋንጫማ ተውት፣ ነጭ ግድግዳ ላይ እያፈጠጥክ ዓይንህን ታፈዛለህ። የሆነ ታላቅ ሆቴልም የገባ ሊመስልህ ይችላል። ወደ ኤምሬትስ ተመለስ ጃል፣ እልፍ የኳስ ጀግኖችን ታያለህ። በመድፉ አጊጠው በቀዩ መደብ ረጅም tunnel በትውስታ ፈዘው ሊቆዩ ስለሚችሉ ጉሮሮ ማቀዝቀዣ ጃምቦ የያዙ፣ ከዛ በየግድግዳው ከ Invincibles እንደገና መፈጠሩ ከሚያጠራጥረው የእግር ኳስ ተአምር ጋር ይቁነጠነጣሉ። ንጉሥ ሆነሪ በክብር ቆሟል። ከህሊና መቼም ከማይጠፋው የጭፈራ style ኡ ጋር ተውቦ ጦረኛው ቪዬራም ሲዋደቅ ይታያል። The Dutch Masters ዴኒስ ቤርካምፕም አለ። ከ90ዎቹ አጋማሽ በኋላ የመድፉ የማንሰራራት ሚስጥሮች ሁላ ተተንትነው ይታያሉ። ቶኒ አዳምስ፣ ዴቪድ ሲማን፣ ኢያን ራይት፣ ኦቨርማርስ፣ ሸፎ፣ ሮቤር ፔሬዝ፣ ካኑ፣ ዩምበርግ፣ ሎውረን፣ ካምቤል፣ ኩዌን፣ ሮይ ፓርለር፣ ፖል ሜርሰን፣ አሽሊ ኮል፣ ሌማን፣ ዊልቶርድ፣ ኮሎ ቱሬ ሳይቀር በኤምሬትስ tunnel ኦች ይገኛሉ። የሃይቡሪ እልፍ ታሪኮችም በየግድግዳው ጥግ በቀይ መደብ ተጽፈዋል። የኤምሬትስ ስቴዲየምን አምጠው የወለዱት ቬንገር የአርሰናል የውጣ ውረድ መንገዳቸው ሁሉ ይዘከራል። ስቴዲየሙ ተሰርቶ እስኪጠናቀቅ ያሉ መሳጭ ገጠመኞችም ተቀምጠዋል። የ2006 ለቻምፒየንስ ሊግ ክብር የቀረበ ታላቅ ጉዞም አለ። የነ ፋብሪጋስ ዘመን ታሪክ ስራ እንጂ ወገኔ ማን ይረሳሃል? የማይሸነፈው ቡድን የ2004 ጀብድማ ተውት። ይህ ነገ መፈጠሩ የሚያጠራጥረው ምትሃት ነው። ማንም ያልፈጸመው በሰሜን ለንደን ብቻ ከነሙሉ ክብሩ የተቀመጠ የእግር ኳስ ስኬት።
Shalala Thierry Henry. Shalala Thierry Henry. Shalala Thierry Henry.
Thierry Henry can break away. Henry to win it for Arsenal to the edge of the penalty area. Comes back. Henry goes back on the left. Line drive. Yes! Henry's done it!
We love Arsenal.
Oh yes.
በኤምሬትስ 18 በሮች ዞርኩ፣ እስኪ ደክመኝ ሁሉንም ታዘብኩ። በአርሰናል የ132 ዓመት ታሪክ ውስጥ የመድፉን ጉዞ ያቃኑ አሰልጣኞች ሁሉ በክብር ተዘክረዋል። ቬንገርን ተከትለው ኡናይ ኤምሬም አሉ። 20ኛው አለቃ ናቸው ስፔናዊው። በንጉሥ ሄንሪ ሐውልት ጎንም አለፍ። ይህ ፈረንሳዊ የመድፉ የውጤት ልብ ነበር። ወደር የለሽ ተወዳጅነትም አለው። ቲቲ አርሰናል ከሰሜን ለንደን የተሻገረ ዓለም አቀፍ ተወዳጅነት እንዲያገኝ ፎርሙላውን ቀምሟል። በሃይቡሪ ኮሪደሮች ሆነሪ ሩጥባቸው፣ እንደፈለገ የሚንፈላሰስባቸው We are Arsenal። እነዚህ ዶሮዎች ምን ታሪክ አላቸው? ነጻነት ወርቅነህን የሚመስለው የገነርሱ pub ጆ ታወሰኝ። እኛ አርሰናሎች ነን ወንድሜ። ሰሜን ለንደን የእግር ኳስ ጀብድ ታሪክ ከፈለክ ለስራህ የሚሆን እዚህ ኤምሬትስ ታገኘዋለህ አለኝ ጆ። ሰፊዋ ለንደን የምትጓዝ ተመልሰህ እዚሁ መድፉ ስር ትመጣለህ። ይቀኑብናል እኮ አይወዱንም። በተለይ አርሰናል ዓለም ላይ ለምን ተወደደ ይላሉ። አባታችን ቬንገር እናከብረሃለን። ረጅም ዕድሜ ይስጥህ። በድንቁ ሐሳብህ ክለባችንን ከገናኖቹ ተርታ መድበኸዋል። ዋንጫ ሳንበላም ከአርሰናል ጋር የቀጠልነው ለምን ይመስልሃል? እነዛ በኤምሬትስ ረጃጅም tunnel ኦች የደመቁት የሕይወት ዘመን ደስታ የሰጡን መድፈኞች ኮከቦቻችንን የከዳን ስለሚመስለን። ጆ አልተሳሳተም። ካንቶና ስለ ክለብ ፍቅር ያለው ታወሰኝ።
1998.
We are Arsenal.
Wembley bound.
We love Arsenal.
Oh yes.
We are Arsenal.
No mercy.
We're Arsenal forever. We are Arsenal.
Road to Wembley.
We love Arsenal.
Oh yes.
We are Arsenal.
Can't stop us.
We're Arsenal forever. Tony Adams, Ray Parlour. Tony Adams, Ray
ወደ ጨዋታው ልመለስ። አርሰናል 2-1 አሸንፏል። ላካዜት፣ አቡሜያንግ የጎሉ ባለቤቶች። እኔ እንዳየዋቸው መድፈኞቹን ሴባዮስ ቀጣዩ ፋብሪጋዝ ይመስላል። ኳስ ይችላል። ፍሬን እንደበጠሰ መኪና በሚጋጩ የበርንሌ ተጫዋቾች መሃል በጠባብ ቦታ ጭምር በእውቀት ይንቀሳቀሳል። ተቀይሮ የገባው ፔፕ የነገው ተስፈኛ ነው። ከአቡሜያንግና ላካዜት ፍጥነት ጋር እኩል የሚራመድ አጭር ደንደን ያለው ላካዜት የምር የቡድን ተጫዋች ነው። አቡሜያንግ ፈጣን፣ ጓንዱዚ የዴቪድ ሉዊዝ ልጅ ትመስላለች፣ ብልጥ ነች። ኳሱን ነካነካ ነው። ማን ከበርንሊ ግንብ ይታገላል? ቶሬራ በቃ ቁመቷ የማኪያቶ ብርጭቆ ታክላለች፣ ግን ደፋር ኳስ ነጥቆ ለማደራጀት የማይፈራ ኦዚል እንደሌለም ታዘብኩ። ሻካም ታወሰኝ። ይህ ቡድን ከወገብ በላይ በአማራጭ የተሞላ ነው። ዩናይ ኤምሬ ሌላው ክሎፕ ናቸው። በቴክኒክ area ው ይወራጫሉ፣ በስሜት ቡድናቸውንም ይመራሉ። ትዕዛዛቸው ሜዳው ላይ ይፈጸማል። ማሳያ የግብ ጠባቂው ሌኖ ውዝግብን ላንሳ። አሰልጣኙ ከኋላ በ build up ኳስ እንዲጀመር ፈልገዋል። ነገሩ ለበርንሊ ኳስ ላለመጠለዝ ነው። ግን wide በ high line ተጫዋቾች ሜዳውን ሳይለጥጡ የሚመሰረት ኳስ መልሶ ራስ ላይ ጣጣ መጣ። ሌኖ፣ ሞንሪያል፣ ኮላስኒች፣ ሶክሪቲ፣ ኔልሰን እና ሉዊዝ በበርንሊ pressing በተደጋጋሚ ተፈተኑ። በአግባቡ ጀምሮ ኳሱን ወደ መሃል ለማድረስም ተሳናቸው። አርሰናል እየመራ ነው። ደጋፊው ጮኸ። ከመጠለዝ በቅብብሎሽ ጊዜ መውሰድ ፎርሙላው ሲዛባ ግን ወይ professionalism ትላላችሁ። ለምን ስታንቧርቅ አትውልም? ትዕዛዝ ካሰልጣኝ ነው። ኃላፊነቱም ተጠያቂነቱም የእርሱ። በእኛ ሀገር ተመልካች እያዳመጡ የሚጫወቱ ተጫዋቾች ትዝ አሉኝ። ለነገሩ አሰልጣኞቻችን ራሳቸው በተመልካቾች አይን የሚመሩት አይበዙም ትላላችሁ።
Oh yes. We are Arsenal.
No mercy.
We're Arsenal forever.
አሁን ከገናናው መድፈኛ በቅርብ ርቀት ስላሉት ወገን ሀበሾች ትንሽ ብንልስ? ተከርቸም ሀበሻ በለንደን።
Oh yes.
We are Arsenal.
No mercy.
We're Arsenal forever. We are Arsenal.
Road to Wembley.
We love Arsenal.
Oh yes.
We are Arsenal.
Can't stop us.
We're Arsenal forever. Tony Adams, Ray Parlour. Tony Adams, Ray Parlour.
ብቻ ሰሜን ለንደን የአርሰናል ነው። ፊንስቤሪ ደግሞ የሀበሻ ዋና መናኸሪያ እዚህ አርሰናል አካባቢ ነው። አንድ ቀን ከዋልክ ኢትዮጵያ የተመለስክ ይመስልሃል። እዚህም ፌዴራሊዝሙ ይሰራል። በክልል ተከፋፍሎ መወዛገብ ነው። በቃ ፓርቲ የላቸውም እንጂ ፖለቲካ ይተነተናል። አያገባኝም ብለህ ራሱ ይደሰኩሩብሃል። በለንደን ሀበሻ ቤቶች ጸብ መለያ ባህል ነው። ኮሜርስ ቴሌባር የገባ ይመስልሃል፣ አሊያም ቺቺኒያ። የሚያጣላ ደግሞ ኮምፕሌክስ ሔዋንና ፖለቲካ። የሔዋን ሲሆን ጸቡ ትንሽ የጉሬላ ይዘት ይኖረዋል። ከዛ ንብረት አውድመህ ለሽምግልና መቀመጥ ነው። 5 ዓመት ሳይሞላህ ወረቀትህን ሳትይዝማ ከሆነ ማታ ከጠጣኸው black ጋር እንደ ግላዲያተር ያደረገው ሰው በነጋታው ተንፍሶ ቁጭ ነው። Deport ኡ እያቃዠው። ሀበሻ ለንደን ላይ ፈረንጅ ቤት ሲዝናና የጸባይ ዋንጫ ተሸላሚ ነው። በጠንካራ ሰራተኛ ወገኖቹ ቤት ሲሆን ግን ዜጋ አሳልፎ አይሰጠኝም በሚል መበጣረቅ ነው። ከዛ አስታርቆ ልመና። ገራሚ ህዝቦች ነን እኮ። ተከርቸም አበሻ በለንደን ከአርሰናል ጋር ግድ ነው። ወንድሜ ታዲያ ኑሮ እንዴት ይገፋል? ይህ አፈዛ ደንግዝ system ጠንካሮቹ ወገኖች ራሳቸውን አሸንፈው ለሰውም ተርፎ ይኖራሉ። ደካሞቹ ደግሞ ተወዛግበው ያቺ ክፉ ጎረቤት ነጭናጫ አሮጊት ላይ አይጣልህ እንጂ ተከርቸም አበሻ በለንደን በሽ ነው። በአንድ ቤት ተስማምተህ ትኖራለህ። ለውርስ ሌት ተቀን ትጸልያለህ። አድርግ የምትባለውን ሁሉ ጠንክረህ እየፈጸምክ። ሱስ፣ ቁማር ዋና የውድቀት መገለጫዎች። እምዬ ኢትዮጵያ ስትናፍቅህም በዩቲዩብ ገብተህ ሰላም ሰላም እያልክ ራፐር መስለህም ስለማታውቃት ነገም ስለማትመጣባት ሀገር ትዘባርቃለህ። ደስ ይላል። በማይቆራረጥ ዋይፋይ አዋቂ መሳይ አክቲቪስት መሆን። እንግሊዝ ገራሚ ነው። ከልክ በላይ እየጠጣ ካስቸገርከው ንብረትም የምታወድም ከሆነ እግር ላይ ጉልበትህ አካባቢ alarm ያስርልሃል። የምትጠጣው ልክንም ይወስንልሃል። ከዛ ስታልፍ alarm ኡ ይጮሃል።
ፖሊስ በሮ መጥቶ እስር ቤት ገረመኝ። ይህስ ለእኔም ያዱ ገነት ወዳጆች በተገጠመልኝ አሉ። በቃ alarm የሚያስፈልጋቸው ወዳጆች። የትሪቡን የጉዞ ማስታወሻ ማጠቃለያ ከቀዩ ቀለም ተጽዕኖ ጋር ለ2 ሳምንት በሊቨርፑል አንፊልድ፣ በማንቸስተር ኦልድትራፎርድ፣ በለንደን ኤምሬትስና ስፐርስ ሜዳ የለንደን ኃያል የሰሜን ለንደን ገናና አርሰናል።